ጤና ይስጥልን ውድ የኢፌድሪ መከላከያ ሰራዊት የ YouTube channel ተከታታዮቻችን፣ ዕለታዊ መረጃዎችን ልናደርሳችሁ ወደናል። በቅድሚያም ዋና ዋናዎቹን። የጎጃም ኮማንድ ፖስት ተልዕኮን ማሳካት በአማራ ክልል የተፈጠረውን ሰላም ለማረጋገጥ ወሳኝ መሆኑን ኮማንድ ፖስቱ አስታወቀ። የእዙ የሰራዊት አባላት በተሟላ ዝግጁነት ማንኛውንም ተልዕኮ በውጤት እየፈጸሙ መሆኑ ተገለጸ። በስልጠና የወታደራዊ አቅሙን የገነባ ሰራዊትና አሃድ ማንኛውንም ተልዕኮና ግዳጅ በብቃት እንደሚወጣ ተገለጸ። መረጃዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። የጎጃም ኮማንድ ፖስት ተልዕኮን ማሳካት በአማራ ክልል የተፈጠረውን ሰላም ለማረጋገጥ ወሳኝ መሆኑን ኮማንድ ፖስቱ አስታወቀ። ኮማንድ ፖስቱ በምስራቅ ጎጃም ፍኖተ ሰላም ከተማ የተልዕኮቹን ቁልፍ ተግባር በገመገመበት ወቅት የጸጥታ ኃይሉና አስተዳደሩ ተቀናጅተው በመስራታቸው የተገኘው ውጤት ክልሉ ፊቱን ወደ ልማት እንዲያዞር በር መክፈቱን አረጋግጧል። የጎጃም ኮማንድ ፖስት ሰብሳቢና የምስራቅ እዝ አዛዥ ሌተናል ጀነራል መሐመድ ተሰማ በጎጃም ቀጠና የተገኙ ውጤቶች አመርቂ የሆኑት የጸጥታ ኃይላችንና ሲቪል አስተዳደሩ ተቀናጅተው በመስራታቸው የተገኘ ውጤት ነው ብለዋል። ሰራዊታችን ከክልሉ የጸጥታ ኃይል ጋር በመቀናጀት ያደረጋቸው ስምሪቶች ህዝቡ ወደ ልማት እንዲገባ፣ የአገልግሎት ተቋማትም ስራ እንዲጀምሩ፣ የትራንስፖርትም ሆነ የማዳበሪያ ስርጭቱ ያለምንም እንቅፋት እንዲከናወን አስችሏል። የጎጃም ህዝብ ከኮማንድ ፖስቱ ጋር በመተባበር ለራሱ ሰላም መረጋገጥ መስራቱን ያወሱት ሌተናል ጀነራል መሐመድ ተሰማ በቀጣይም ጽንፈኛውን ለመደምሰስ በምናደርገው የህግ ማስከበር ግዳጅ ከሰራዊቱ ጎን ተሰልፎ የድርሻውን እንደሚወጣም ያላቸውን እምነት ገልጸዋል። ጽንፈኛው ኃይል የአማራ ህዝብን በመዝረፍ ራቁቱን አስቀርተዋል ያለው ኮማንድ ፖስቱ አሁን ላይ ተንጠባጥቦ የተሽለኮለከ ጊዜያችንን እንዳይወስድና ምንጩን በማድረግ በአጭር ጊዜ ሰላምን ለማረጋገጥ ህብረተሰቡን ያሳተፈ ተግባር ተኮር ስራዎች ተጠናክሮ መቀጠል እንዳለባቸውም ጠቁመዋል። በአማራ ክልል በሰራዊታችን የተገኘውን ድል ለማኮሰስና ጥላሸት ለመቀባት በአስተዳደራዊ መዋቅሮችና በህዝብ ውስጥ የተደበቁ የጽንፈኛ ሴሎችን ከተደበቁበት በማውጣትና እርምጃ በመውሰድ የጎጃም ኮማንድ ፖስት ተልዕኮን ማሳካትና የቀጠናውን ሰላም ሙሉ በሙሉ ማረጋገጥ የቀጣይ ትኩረት አቅጣጫ መሆኑን ሌተናል ጀነራል መሐመድ ተሰማ ተናግረዋል። የእዙ የሰራዊት አባላት በተሟላ ዝግጁነት ማንኛውንም ተልዕኮ በውጤት እየፈጸሙ መሆኑን ተገለጸ። የምዕራብ እዝ ሁሉም ክፍሎች በየትኛውም ጊዜና ቦታ የሚሰጣቸውን ተልዕኮ በአግባቡ እየተወጡ መምጣታቸውን የገለጹት የእዙ ምክትል አዛዥ ለውጊያ ድጋፍ አገልግሎት ሜጀር ጀነራል ሙላት ጀልዱ ሰራዊቱ በተሟላ ዝግጁነት ለማንኛውም ግዳጅ ብቁና ዝግጁ መሆን አለበትም ብለዋል። ምክትል አዛዥና የእዙ ኢንስፔክሽን ቡድን የክፍሎችን ወትሮ ዝግጁነትና የግዳጅ አፈጻጸም ሁኔታን አረጋግጧል። የእዙ ሰራዊት ከስነ ልቦና ዝግጁነት እስከ ወታደራዊ ብቃት ድረስ ያለውን ቁመና መመልከት ወሳኝ ነው ያሉት ሜጀር ጀነራል ሙላት ጀልዱ ኢንስፔክሽን ቡድኑ የመስክ ምልከታ አድርጎ መመለስ ብቻ ሳይሆን ለሚነሱ ጥያቄዎች ሁሉ የመፍትሄ አካል መሆን እንደሚገባም አሳስበዋል። ዝግጁነቱና የግዳጅ አፈጻጸም ምልከታው በውስን መምሪያዎች ወይም ሙያዎች ብቻ ሳይሆን በሁሉም መዋቅሮች በሚገባ ማየትና ማረጋገጥ አስፈላጊ እንደሆነም ተጠቁመዋል። ኢንስፔክሽን ቡድኑ ለሚቀርቡ ችግሮች ሁሉ ራሱን የመፍትሄው አካል ለማድረግ መስራት እንዳለበት በአጽንኦት ያስገነዘቡት የእዙ ምክትል አዛዥ ለውጊያ ድጋፍ አገልግሎት የበላይ አካልም መፍትሄ የሚሹ ጉዳዮች ካሉም ተገቢውን ትኩረት ሰጥተው እንደሚሰሩ ተናግረዋል። በስልጠና የወታደራዊ አቅሙን የገነባ ሰራዊትና አሃድ ማንኛውንም ሀገራዊ ተልዕኮና ግዳጅ በብቃት እንደሚወጣ ተገለጸ። ኮሩ የተሰጠውን ግዳጅ በድል እየተወጣ የመጣው ሰራዊቱ በስልጠና ባገኘው አቅምና ብቃት ነው ሲሉ የኮሩ ዋና አዛዥ ብርጋዴር ጀነራል ጌታቸው ሀብታሙ ተናግረዋል። ብርጋዴር ጀነራል ጌታቸው ሀብታሙ ይህንን የገለጹት የኮሩ ሁሉም ክፍለ ጦሮች የተጠናከረ የወታደራዊ ስልጠና ሂደትን ቅኝት ባደረጉበት ጊዜ ነው። ጀነራል መኮንኑ ማንኛውንም የሀገራችን የውስጥና የውጭ ጠላቶቻችን በአስተማማኝ ሁኔታ ለመመከትና ለመደምሰስ ሰራዊቱ የወታደራዊና ስነ ልቦናዊ ብቃቱና የውጊያ ዝግጁነቱን በዘላቂነት የሚያረጋግጡ ሁሉን አቀፍ ስልጠና ማድረግ እንዳለበትም ገልጸዋል። ሰራዊቱ በቀጣይም የሚሰጠውን ተልዕኮና ግዳጅ በአስተማማኝና በብቃት ለመውጣት የተጀመረው ውጤታማ ስልጠና ተጠናክሮ ይቀጥላል ያሉት አዛዡ ኮሩ በአሸባሪው አልሸባብና በሸኔ ላይ እየወሰደ ባለው እርምጃ የተሳካ ግዳጅ በመፈጸሙ በቀጠናው ያለው ሕዝብ አስተማማኝ ሰላም ማግኘቱ በሰራዊቱ ጀግንነት መሆኑን አስረድተዋል። የኮሩ የስነ ልቦና ግንባታ ኃላፊ ሌተናል ኮሎኔል ግርማ ዲዛይን በበኩላቸው ሰራዊቱ የትኛውንም ግዳጅ በላቀ ደረጃ መፈጸም የሚያስችል የአካል ብቃት፣ የወታደራዊ ቁመና፣ የነፍስ ወከፍና የቡድን መሳሪያ ተኩስ እንዲሁም የተደራጀ የሻምበል የማጥቃት ስልጠና እየወሰደ መሆኑን ተናግረዋል። ከወታደራዊ ስልጠና በተጨማሪ የሰራዊቱን የስነ ልቦና ግንባታን የሚያሳድጉ ውይይቶችና የስነ ልቦና ትምህርቶች መሰጠቱም ተመላክተዋል። ለመከላከያ መሐንዲስ ዋና መምሪያ፣ ለመከላከያ ሰራዊት ስነ ልቦና ግንባታ ዋና ዳይሬክቶሬትና ለሰላም ማስከበር ማዕከል የሰራዊት አባላትና ሲቪል ሰራተኞች በሳይበር ምንነት፣ ጥቃትና የመከላከያ መንገዶች ላይ ያተኮረ የግንዛቤ ማስጨበጫ ትምህርት ተሰጥቷል። በስልጠናው በሀገር ውስጥና በውጭ የተለያዩ ተቋማት ላይ የደረሱ የሳይበር ጥቃቶች በምሳሌነት የቀረቡ ሲሆን የቴክኖሎጂ ተጠቃሚ የሆኑ የማህበረሰብ ክፍሎችም ለሳይበር ጥቃት ተጋላጭ ሊሆኑ እንደሚችሉም ተጠቁመዋል። የሳይበር ጥቃት ከሚያደርሰው ጉዳት መካከል ሀገራዊ ጥቅም ማሳጣት፣ ሉዓላዊነትን መጋፋት፣ የፋይናንስ ቀውስ ማስከተል፣ ፖለቲካዊ ተጽዕኖ መፍጠርና የባህል መሸርሸር ተጠቃሾች መሆናቸውም ተገልጿል። ተቋማትን ከሳይበር ጥቃት ተጋላጭነት ለመከላከል የሳይበር ደህንነት ትብብርን በመፍጠር፣ የሳይበር ሰው ኃይል አቅም መገንባትና operational አቅሞችን በመፍጠር ፍኖተ ካርታ ማዘጋጀት እንደሚገባም በስልጠናው ተብራርቷል። ራስን አለማብቃት፣ ሰዎችን በእጅጉ ማመንና ትኩረት አለመስጠት ለሳይበር ጥቃት ተጋላጭ የሚያደርጉ ባህሪያት መሆናቸው በትምህርቱ ተገልጿል። ውድ የኢፌዴሪ መከላከያ ሰራዊት የዩቱብ ቻናል ተከታታዮቻችን፣ ዕለታዊ መረጃዎቻችን እኚህን ይመስሉ ነበር። በያላችሁበት መልካም ጊዜ።